ሁለት አይነት አማራጭ ነው። አሁን fully finished እና full furnished የምንላቸው ፓኬጆች አሉ ማለት ከነእቃው ለሚፈልግም ከነእቃው እናዘጋጃለን። አይ እቃ ደግሞ የራሴ ምርጫ ይሆናል የሚል ደንበኛም ካለ ደግሞ ያለ እቃ መግዛት ይችላል። ስለዚህ ሁለቱም ኦፕሽኖች ይኖራሉ ማለት ነው። እንደገና ደግሞ የከርሰ ምድር ውሃ አለው። ስለዚህ 24 ሰዓት የውሃም የመብራትም አገልግሎት አለው ማለት ነው። እንዲሁም በተጨማሪ gym፣ spa፣ የሀዘንና የደስታ መገልገያ፣ ስፖርት ቤት፣ library የምንላቸው facility ዎች ማግኘት እንችላለን። እንዲሁም ደግሞ shopping center ኦች አሉ። ሁለት አይነት የአከፋፈል system ይኖረናል ማለት ነው። አንደኛው 50-50 የባንክ option ነው። አንደኛው ደግሞ 60-40 የምንለው የአከፋፈል system ነው ማለት ነው። 50-50 የባንክ option ኑን ስንል 50% ኡን direct ለድርጅቱ ይከፍላሉ፣ 50% ኡን ከባንክ አያይዘው ለረጅም ዓመት የሚከፍሉት። ሁለተኛው አማራጭ ደግሞ 60-40 የምንለው 60ውን አሁን ሙሉ ይከፍሉንና ከዛ ቀሪውን 40% ደግሞ አንድ ዓመት ጊዜ ውስጥ እንሰጣቸዋለን። በዚህ አንድ ዓመት ጊዜ ውስጥ መልሰው ለድርጅቱ ያለምንም interest rate እየኖሩበት መክፈል የሚችሉበት 40% እየኖሩ የሚከፍሉበት አማራጭ ይኖራል ማለት ነው።
40% ማለት ነው። ሰላም የኑር ሪቪው ቤተሰቦቻችን፣ እንዴት ናችሁ? በዛሬ ቪዲዮአችን 100% ግንባታው የተጠናቀቀለት፣ 50% የባንክ ብድር የተመቻቸለትና እንዲሁም ደግሞ የኑሮ መክፈል የሚችሉበት ሙሉ ለሙሉ የተጠናቀቀለት አንድ አፓርትመንት አለ ተብያለሁ። እሱስ ማን ነው የሚለውን እስከ ቪዲዮ መጨረሻ ድረስ አብረን እናያለን። እኔ ቤዛዊት ነኝ። ቻናላችን ኑር ሪቪው ነው። አብራችን ቆዩ።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንግዲህ ዛሬ የምንገኘው ቫሙስ ሪል ስቴት ካስገነባው አፓርትመንት ላይ ነው። እንግዲህ ቫሙስ ሪል ስቴት ግቢያችን ይህንን ይመስላል። ወደ ላይ ወጥተን ደግሞ ቤቶቹ ምን ይመስላሉ የሚሉትን ደግሞ ስለ ቤቶቹ አጠቃላይ ያሉትን መረጃዎች discuss ማድረግ እንችላለን ማለት ነው።
በጣም ጥሩ። ያለቁ አፓርትመንቶች ነው ያሉ ተብሏል። እስኪ ራስህን ግን በቅድሚያ አስተዋውቀኝ።
እሺ፣ ስሜ ዳዊት ዘላለም ይባላል። የቫሙስ ሪል ስቴት marketing manager ነኝ። በቫሙስ በ marketing manager ነት እየሰራሁ እገኛለሁ ማለት ነው።
በጣም ጥሩ። ስለዚህ ያለቁ አፓርትመንቶች የእውነት አሉ ወይ የሚለውን እስኪ ውስጥ ገብተን ደግሞ check እናድርግ።
እሺ፣ ይቻላል። መልካም። Okay፣ እንግዲህ ከታች እንዳየነው ሶስት basement ኦችን አልፈን የመጣ ነው። Ground floor አለ። ይሄ ደግሞ የምንገኘው የመጀመሪያ floor ኣችን ላይ ነው ማለት ነው። እዚህ ጋርም እንደምናየው ሊፍቶቻችንን እናገኛለን። እዚህ ጋር ደግሞ የቤቱ የውሃ ቆጣሪ space ኣችን ነው። በ floor ስድስት ቤቶች ናቸው ያሉት። እንግዲህ ቤቶቹ እንደምታየው ደግሞ በጣም ሰፊ የሆነ ኮሪደር አለ ማለት ነው። ይሄ ኮሪደር እንግዲህ ስድስቱም አባወራዎች እዚህ ላይ እንደፈለጉ freely move የሚያደርጉበት space ነው።
ሰፊ ነው በጣም ስለዚህ በአንድ floor ላይ ስንት ሰው ይይዛል ማለት ነው?
በአንድ floor ላይ ስድስት አባወራዎች ይኖሩናል ማለት ነው። ስለዚህ ስድስት አይነት የቤት type ይኖሩናል ማለት ነው። እዚህ floor ላይ የምናገኘው አምስት ባለ ሶስት እና አንድ ባለ ሁለት እናገኛለን ማለት ነው።
ባለ ሶስት እና ባለ ሁለት።
ባለ ሶስት እና ባለ ሁለት፣ ሁለት መንታ ህንፃዎች ስለሆኑ እዛኛው ህንፃ ላይ ደግሞ አምስት ባለ ሶስት እና አንድ ባለ አራት እናገኛለን ማለት ነው። አጠቃላይ እዚህ site ላይ 12 አይነት የቤት type ኦች ይኖሩናል ማለት ነው። ከባለ ሁለት እስከ ባለ አራት አማራጭ ይኖሩናል ማለት
አንድ ህንፃ ላይ ግን ስንት አባወራ ይይዛል ማለት ነው?
አንዱ ህንፃ እንደ አጠቃላይ 72 አባወራዎች ይኖራሉ ማለት ነው። ሁለቱ ህንፃው ላይ 144 አባወራ ይኖረዋል ማለት ነው።
በጣም ብዙ ነው።
አዎ፣ በጣም ሰፊ ነው። ወደ 2800 ካሬ ላይ ያረፈ ትልቅ huge የሆነ building ነው። G+12 ነው ይሄ building እንደምናየው ማለት ነው።
በጣም። አሁንስ የምታሳየኝ ባለ ስንት መኝታው ነው?
ከባለ ሶስት መኝታ አንዱ sample house ኣችንን በምን ያህል ደረጃ ሊያልቅ እንደሚችል የምናይበትን class እንገባለን ማለት ነው።
በጣም
እንግዲህ ይሄኛው ከባለ ሶስት መኝታ ክፍላችን አንዱ የሆነ 197 ካሬ ነው። ባለ ሶስት መኝታ 197 ካሬ ነው ማለት ነው። እንግዲህ እንደምታየው ይሄኛው ሳሎናችን ነው። እንደዚህ ሰፊ ሳሎን አለ። እዚህ ጋር dining room አለ። እዚህ ጋር living place ይኖረናል። እዚህ ጋር ደግሞ media playing ወይ ደግሞ የቴሌቪዥን space ኣችን እዚህ ጋር ይቀመጣል ማለት ነው። እንደዚህ እንደምታየው ነው። ይሄም አልፎ ደግሞ ሰፊ የሆነ ኮሪደር እዛ ጋር እናገኛለን ማለት ነው። ስለዚህ ይሄ ባለ ሶስት መኝታ 197 ሳሎኑ ይሄንን ይመስላል ማለት ነው።
197 ካሬ።
197 ካሬ ባለ ሶስት መኝታ ነው ማለት ነው።
በጣም ከነ ሙሉ እቃ ነው ወይስ እቃውን ለማይፈልግ ሰው በባዶ እንትን ይላል?
ሁለት አይነት አማራጭ ነው። አሁን fully finished እና full furnished የምንላቸው ፓኬጆች አሉ ማለት ከነእቃው ለሚፈልግም ከነእቃው እናዘጋጃለን። አይ እቃ ደግሞ የራሴ ምርጫ ይሆናል የሚል ደንበኛም ካለ ደግሞ ያለ እቃ መግዛት ይችላል። ስለዚህ ሁለቱም ኦፕሽኖች ይኖራሉ ማለት ነው። አሁን እንደምታየው በጣም ሰፊ ነው።
ሰፊ ነው።
Ceiling height ኡ ደግሞ በጣም ከፍ ያለ ነው እንደምታየው ማለት ነው። እሺ፣ በመቀጠል ደግሞ የምናየው የዚህን ክፍል master bedroom ኡ ምን ይመስላል የሚለውን space ኡን፣ ቁምሳጥኑን፣ አጠቃላይ ያለውን ነባራዊ ሁኔታ ቀጥለን እናያለን ማለት ነው።
በቅድሚያ ግን ይህንን ቪዲዮ ለሚመለከቱ ተመልካቾች ቫሞስ ማን ነው የሚለውን እስኪ ንገረኝ።
ጥሩ መልካም። እንግዲህ ስለ ቫሞስ ከማውራታችን በፊት እስቲ ማን ነበር፣ እንዴት ወዴት መጣ የሚሉትን ሀሳቦች ለማንሳት እንሞክርና ከዛ በኋላ ደግሞ ቫሞስ ምንድን ነው የሚሉትን ነገር detail discuss ማድረግ እንችላለን ማለት ነው። እንግዲህ በመጀመሪያ ቫሞስ Sister company ነው። ቫሞስ sister company ሆኖ ከመምጣቱ ግን ናኖዳስ ንግድና ኢንዱስትሪ የሚባል ትልቅ PLC አለ። ያ PLC already 23 ዓመት በላይ አስቆጥሯል። ምንድን ነው የሚሰራው ብለን ደግሞ ስናይ garbage bag እና printing toner ኦችን ያመርታል። ከ2000 በላይ የሆኑ variety of printing toner ኦችን አምርቶ ለገበያ ያቀርባል ማለት ነው። ብቸኛ አምርቶ ለአገር ውስጥም ሆነ ለተለያዩ ክልል ከተሞች ሊያቀርብ የሚችል ትልቅ company ነው ማለት ነው። እሱ የወለዳቸው sister company ዎች ናቸው ማለት ነው፣ እነ ቫሞስ እና ሌሎችን ይዘው የመጡት ማለት ነው። ስለዚህ ከናኖዳስ በመቀጠል ቫሞስ ስንል ቫሞስ ሪል ስቴት አለ፣ ቫሞስ ኮንስትራክሽን አለ፣ ቫሞስ አዲስ ሆቴል አለ፣ import export አለ ራሱ ቫሞስ። እነኝህን sister company ዎች አቅፎ የሚገኝ ትልቅ ድርጅት ነው ማለት ነው። ስለዚህ አሁን ደግሞ ቫሞስ ሪል ስቴት በራሱ ወጪ በራሱ አቅም ገንብቶ ከደንበኞች ገንዘብ ሳይሰበስብ ቤትን ለመሸጥ እንካችሁ እያለ ያለ ትልቅ ተቋም ነው ማለት ነው። ስለዚህ የራሱ ደረጃ አንድ ተቋራጭ አለው፣ ራሱ ነው የሚገነባው ማለት ነው። ምንም outsource የሚያደርጋቸው ነገሮች የሉም ማለት ነው። ስለዚህ ቫሞስ ሪል ስቴት እንደምታዩ ይህንን ይመስላል ማለት ነው። እንግዲህ ቅድም እንዳልኩሽ ይሄኛው master bedroom ኡ ነው። Master bedroom ኡ በራሱ የተለያዩ amenity ዎች አሉት ማለት ይሄ የ master bath ኡ ነው ማለት ነው። ወደዚህ ወደ master bath ኡ ስንመጣው እንዳለ imported የሆኑ material ኦችን ነው የተጠቀምነው ማለት። ይሄ ለምሳሌ hand wash ኣችን ነው። ይሄ ብሮንዝ ነው። ብሮንዝ በባህሪው አይዝግም፣ ዝገትን የመከላከል capacity ው ከፍተኛ ስለሆነ ማለት ነው። ይሄ ደግሞ ቪታራ ነው። በ European standard import ተደርጎ ለሀገር ውስጥ purpose የመጣልን ነው ማለት ነው። ሽንት ቤቱ ነው። ሁለት አይነት system ነው የሚጠቀመው። Manual system አለው፣ automatic sensor ም ስላለው automatic sensor። ይሄ ደግሞ shower box ኣችን ነው ማለት ነው። Shower box ኣችንም በዚህ በምታየው ደግሞ አለው ማለት ያው heater አለው ማለት ነው።
ሙቅም ቀዝቃዛም አለው።
ይሄ heater ነው። ይሄ site ኣችን ከሌሎ ለየት የሚያደርገው ምንድነው? የራሱ የከርሰ ምድር ውሃ ስላለው 24 ሰዓት የውሃና የመብራት አገልግሎት አለው ማለት ነው። ስለዚህ የራሱ የከርሰ ምድር ውሃም አለው ማለት ነው።
እቃዎቹም ለየት ያሉ ናቸው፣ ቆንጆ ናቸው በጣም።
እንግዲህ በመቀጠል ደግሞ የምናየው ይሄ master bath master bedroom ላይ closet gate ኣችን ምን ይመስላል የሚለው ነው። ይሄው እንደዚህ እንደምታየው በጣም ሰፊ የሆነ closet gate ይኖረናል ማለት ነው። ይሄ closet gate ኣችን ነው ወይም
መኝታ ቤቱም በረንዳ አለው አይደል?
አዎ፣ መኝታ ቤቱም የራሱ በረንዳ ይኖረዋል። ይሄ bedroom ኣችን ነው ማለት 2 ሜትር አልጋ ነው የተቀመጠበት። 2 ሜትር አልጋ ተቀምጦበትም እንደዚህ እንደምታየው በጣም ሰፊ ነው። ምክንያቱም ሰዎች ከዚህ በላይም አልጋ መጠቀም ከፈለጉ እንደሚፈልጉት amend ለማድረግ እንደሚመቻቸው ተደርጎ ነው። እሱም ልክ እንደ ሳሎኑ ceiling height ኡ በጣም ከፍተኛ እንደዚህ እንደምታዩ ማለት ነው። ልክ በዚህ ጋር ደግሞ ስንመጣ ምን እናገኛለን? የ master bedroom balcony እናገኛለን ወይም በረንዳ እናገኛለን ማለት ነው። በረንዳ ላይ ደግሞ በጣም ሰፊ የሆነ በረንዳ ላይ ማታ ንጹህ አየርን enjoy እያደረጉ access ማድረግ የሚቻልበት status ን እናገኛለን ማለት ነው።
እዚህ ጋር ደግሞ በጣም ቆንጆ view እያየው ነው እና ያው እዚህ ቤት የገዛ ደንበኛ እዚህ ጋር ጥሩ view እያየ መዝናናት ይችላል ማለት ነው አይደል? ያው ሰፊም ስለሆነ ይመቻል በደንብ።
አዎ፣ እንደምታየው በጣም ሰፊ ነው። በጣም ደግሞ ዘመናዊ በሆነ መንገድ ነው የተሰራው። እንግዲህ ይሄንን ቤት የገዛ ደንበኛ የተለያዩ view ዎችን access ማድረግ ይችላል። Sunrise view አለ፣ የጠዋት ፀሐይን ያገኛል እዚህ ጋር። እንደገና ደግሞ city view ን ያገኛል። እንዲሁም ደግሞ easily ደግሞ mountain view ም አለ በዚህኛው side ላይ mountain view ን access ማድረግ ይችላል። ስለዚህ የተለያዩ view ዎችን ያገኛል፣ sunrise ኦችን ያገኛል። የሚፈልጋቸውን ነገሮችን ማግኘት የሚችልበት status ላይ ያለ ቤት ነው ማለት ነው።
ምን ያህል ጊዜ ይሆናል ከተመሰረተ?
እንግዲህ ቫሞስ ከተመሰረተ የመጀመሪያ site ኣችን ነው። Already በዚህ በ3 ዓመት ጊዜ ውስጥ ይህንን site 144 ቤቶችን አጠናቀን ወደ ገበያ ያቀረብነው ማለት በ3 ዓመት ጊዜ ውስጥ ነው።
3 ዓመት እኮ ትንሽ ነው አይደል? ይሄን ሁሉ ቤት ለማስረከብ።
አዎ፣ የመጀመሪያ site ኣችን ነው። እንግዲህ በእንደዚህ አይነት በሚያምር ዲዛይን በሚያምር የ finishing material ተጠቅመን ይህንን site ለመገንባት በቅተናል ማለት ነው። እሺ፣ እንግዲህ እንዳልኩሽ ይሄ ደግሞ ባለ ሶስት ነው ስላልኩሽ ሁለተኛው master bedroom ኡን እዛ ጋር አይተናል። ይሄ ደግሞ ሁለተኛ መኝታ ቤታችን ነው ማለት ነው። ይሄ መኝታ ቤታችን እንደምታዩ ደግሞ ሜትር ከ80 አልጋ ተቀምጦበት እንዲሁም ደግሞ ሰፊ space አለው ግራና ቀኝ። እዚህ ጋር ደግሞ closet place ይኖረዋል ማለት ነው፣ ወይም የቁም ሳጥን ቦታ ይኖረዋል ማለት ነው። ራሱም ደግሞ የቻለ ደግሞ በረንዳ፣ ሰፊ በረንዳ አለው። ልክ እንደ ቅድም እንደ master bedroom እንዳየነው ሰፊ በረንዳ ደግሞ እዚህ ጋር ይኖረዋል። እሱም ልክ እንደ ቅድም አይነት ያሉ view ዎችን ማግኘት ይቻላል ማለት ነው።
እሺ፣ አሁን እዚህ ህንፃ ላይ ከባለ ስንት እስከ ባለ ስንት መኝታ ቤቶች አሉ?
ጥሩ፣ እንግዲህ ይሄ site አጠቃላይ ሁለት መንታ ህንፃዎችን እንደያዙ ነግሬሻለሁ። ይሄኛው ህንፃ Tower A ወይም Block A የምንለው ህንፃ ነው ማለት ነው። ይሄ Block A ስድስት ቤቶችን በ floor ይዟል ማለት ነው። አጠቃላይ 72 ቤቶችን ይዟል ማለት ነው። Tower A 72 አባወራዎችን፣ Tower B ደግሞ 72 አባወራዎችን፣ አጠቃላይ 144 አባወራዎችን ይዘናል። እዚህ site ላይ አጠቃላይ ምን እናገኛለን ብለን ስናስብ 12 አይነት የካሬም የዲዛይንም አማራጭ አለ። ትንሹ two bedroom 126 ካሬ ነው። ትልቁ ደግሞ 227 ባለ አራት መኝታ ነው ማለት ነው። ስለዚህ ምንድን ነው የምናገኘው? ከባለ ሁለት እስከ ባለ አራት መኝታ ማግኘት እንችላለን ማለት ነው። ስለዚህ ባለ ሁለት 126 ካሬ፣ ባለ ሶስት አዎ፣ በጣም እንዳየሽው በጣም ሰፋፊ ካሬዎችን እናገኛለን ማለት ነው።
ካሬያቸውም ሰፋፊ ነው በጣም።
ባለ ሁለት 126 ካሬ ማግኘት እንችላለን። ባለ ሶስት ትንሹ 152 ነው። 152፣ 171፣ 177፣ 183፣ 185፣ 212።
ባለ ሶስት።
አዎ፣ ባለ ሶስቱ ነው። 10 አይነት የካሬም የዲዛይንም አማራጭ አለ። ለምንድን ነው? ሁሉንም የማህበረሰብ ክፍል ያቀፈ ቤቶች እንዲኖሩን ስለምንፈልግ ማለት ነው። ለምሳሌ እኔ የሚመቸኝ የቤት type አንቺ ላይመችሽ ይችላል። ሌላውም እንደዛው በዛው አይነት status ስለሆነ የሚፈልጉትን ይመርጣል። ስለዚህ 12 አይነት የካሬም የዲዛይንም አማራጭ ያደረግናቸው ሰው የሚፈልገውን የቤት የዲዛይን አማራጭ እንዲኖረው ስለፈለግን ነው ማለት ነው። Almost እንግዲህ አሁን የዚህ site የተወሰኑ ቤቶች ናቸው የሚቀሩን። ሙሉ በሙሉ ሪቫን ቆርጠን ልናስረክብ እንገኛለን ማለት ነው።
እሺ፣ በጣም የሚያማምሩ ክፍሎች ነው ያየሁትኝ። እስኪ አሁን ደግሞ ወደ ሶስተኛው ክፍል ነው መሰለኝ የምንሄደው።
አዎ፣ ይሄ ደግሞ ሶስተኛው መኝታ ቤታችን ነው ማለት ነው። ሶስተኛ መኝታ ቤታችን ደግሞ እንደዚህ እንደምታየው እሱም እንደ ሁለተኛው መኝታ በጣም ሰፊ ነው። ሜትር ከ20 አልጋ ተቀምጦበት እዚህ ጋር የቁም ሳጥን place ይኖረዋል። ልክ እንደዛው ሰፊ high ceiling space ይኖረዋል ማለት ነው። በዚህ መንገድ ነው እንግዲህ ሶስተኛው መኝታ ቤት። ሶስተኛው መኝታ ቤት እሱም እንደዛው ልክ እንደ ሁለተኛው መኝታ ቤት የራሱ በረንዳ ይኖረዋል፣ ወይ ደግሞ በጋራ አድርገው ሁለቱ መኝታ ቤቶች አንድ በረንዳ ይጠቀማሉ ማለት ነው።
በጣም ጥሩ። በጣም ሰፋፊና ቆንጆ የሆኑ ቤቶች ናቸው። እሺ፣ ህንፃውስ እንደ ህንፃ አንድ እንደ መኖሪያ ቤት ምን ምን facility ዎችን ያሟላል?
እሺ፣ እንግዲህ የኛ site ዘመናዊ አፓርትመንት ሊያሟላቸው የሚችሉትን facility ዎች በአጠቃላይ ያሟላል። ለምሳሌ ከምን ልጀምርልሽ? የራሱ የሆነ ትራንስፎርመር አለው። 1.25 ሜጋዋት የሆነ ትራንስፎርመር አለው ማለት። ይሄ ትራንስፎርመር ምንድን ነው purpose ኡ? ሁለት አይነት purpose፣ ለኤሌክትሪክ purpose ያገለግላል፣ ለመኪና charging purpose ያገለግለናል ማለት ነው። አሁን ዘመኑ ወደ ኤሌክትሪክ መኪና እየመጣ ስለሆነ የራሱ የኤሌክትሪክ ቻርጅ ስለሚያስፈልገው በቂ ትራንስፎርመር ሊኖረን ይገባል። Three phase transformer አለን ማለት ነው። ስለዚህ ደግሞ እንደ ሀገር አሁን አብዛኛው ቦታ ላይ ትልቁ ችግር የመኪና parking ነው። የእኛ site ደግሞ የዚህ issue ችግር የለበትም። ሶስት basement ኦች የመኪና parking አለ ማለት ነው። ለነዋሪው ሶስት basement ኦች የመኪና parking ኦች ይኖራሉ ማለት ነው። እንደገና ደግሞ የከርሰ ምድር ውሃ አለው። ስለዚህ 24 ሰዓት የውሃም የመብራትም አገልግሎት አለው ማለት ነው። እንዲሁም በተጨማሪ gym፣ spa፣ የሀዘንና የደስታ መገልገያ፣ ስፖርት ቤት፣ library የምንላቸው facility ዎች ማግኘት እንችላለን። እንዲሁም ደግሞ shopping center ኦች አሉ፣ commercial center ኦች ይኖሩናል ማለት ነው እዚሁ ህንፃው ላይ ራሱ። ስለዚህ ህንፃውን እንደሚፈልጉትን ነገር እዚሁ ላይ shop ማድረግ ይችላሉ፣ enjoy ማድረግ ይችላሉ ማለት ነው። ስለዚህ ነዋሪዎች የሚፈልጉትን ሙሉ amenity እዚሁ ማግኘት ይችላሉ። ደግሞ እንዲሁ ደግሞ ከዚህ ደግሞ ስንወጣ በቅርብ ላይ የእምነት ተቋማቶች አሉ፣ ሆስፒታሎች አሉ። ሁለት እንደውም ትልልቅ የውጭ ኢንቨስተሮች እየሰሯቸው ያሉት ሁለት እንትኖችን በግራና በቀኝ ማግኘት እንችላለን። አንደኛው አፍሪካ ሲዲ ነው። የጤና ላይ አፍሪካ ኢኖቬሽን ማዕከል ላይ ወይም Health Innovation ማዕከል ላይ እየሰራ ያለው አፍሪካን ሲዲ የምንለው እዚህ በዚህ በቅርብ ርቀት ላይ እናገኛለን። በዚህኛው side ደግሞ ስንመጣ ቻይና ኢኖቬሽን ማዕከል እናገኛለን። ቻይና ኢኖቬሽን ማዕከል የፈጠራ ውጤቶችን እየሰራ የሚገኝ ደግሞ በዚህ በኩል እናገኛለን ማለት ነው። በዚህ በኩል ደግሞ ስንመጣ ሰከንድ እንጦጦ ፓርክን ማግኘት እንችላለን ማለት ነው። ሰከንድ እንጦጦ ፓርክ ደግሞ እዚሁ ጋር እናገኛለን ማለት ነው። ስለዚህ እምነት ተቋማቶች በተጨማሪ ሌሎች facility ዎች ሰዎች ገዝተው ቢያከራዩቸው ለዲያስፖራዎች ማከራየት እንደሚችሉ፣ ትርፋማም እንደሚሆኑ ልንገልጽላቸው እንወዳለን ማለት ነው።
ትርፋማ እንደሚሆኑ፣ እሺ፣ ቅድም እንዳየነው ከሆነ የዋናው መኝታ ቤት መታጠቢያ ቤት አይተን ነበረ። እስኪ የእነዚህ ደግሞ መኝታ ቤቶች ምን አይነት መታጠቢያ ቤት አለው የሚለውን እናሳይ።
እሺ፣ በጣም ጥሩ። እንግዲህ ሁለቱ መኝታ ቤቶች የራሳቸው አንድ common የሆነ master common bath ይኖራቸዋል ማለት ነው። ልክ እንደዚህ አይነት material ነው የተጠቀመው። ተመሳሳይ material ኦችን ነው ማግኘት የምንችለው እንደ master ከዋናው መኝታ ቤት ጋር ተመሳሳይ material ኦችን ነው።
ከዋናው መኝታ ቤት ጋር።
ሽንት ቤቱም መታጠቢያውም እንደ ደግሞ heater ኡም ተመሳሳይ ናቸው ማለት ነው።
እሺ፣ አሁን ደግሞ የሚቀረን kitchen ነው መሰለኝ አይደል?
አዎ፣ በሚገባ።
Kitchen ውስጥ ምን ይመስላል?
እሺ፣ ይሄኛው ደግሞ kitchen ኣችን ወይ የማብሰያ class ኣችን ነው ማለት ነው። ይሄ ማብሰያ class ኣችን እንግዲህ እንደምታዩ በጣም በሚያምሩ furnished በሆኑ material ኦች የተሰራ ነው ማለት ነው። እዚህ ጋር oven space ይኖረናል። እዚህ ጋር ደግሞ sink ይኖረናል ማለት ነው። ይሄ ግራናይት ተቆርጦ sink ኣችን ይኖረናል ማለት ነው። በጣም በሚያምር መንገድ ነው በዚህ ደረጃ የሰራ ነው ማለት ነው። እሺ፣ እዚህ ጋር ደግሞ natural light እናገኛለን። እንደ natural ventilation የምናገኝበት space ይኖረናል ማለት ነው። በጣም የብርሃን ችግር አይኖረንም ማለት ነው። Kitchen ላይ ተቀምጠን easily natural ventilation ማግኘት እንችላለን ማለት ነው።
ስፋትም አለው።
አዎ፣ በጣም ሰፊ።
እዛ ጋር ደግሞ አንድ ክፍት ቦታ ይታየኛል እና kitchen ውስጥ ምን ሊሰራ መጣ?
እሺ፣ ጥሩ። እንግዲህ እዛ ጋር የምናገኘው class ሁለት አይነት purpose አገልግሎት ይውላል ብለን እኛ እንደ extra ያዘጋጀነው class ነው ማለት ነው። እንግዲህ እንደ ደንበኞቹ ፍላጎት ይወሰናል። Store ና laundry አድርገው መጠቀም ይችላሉ፣ or ደግሞ maid's room with bath አድርገው መጠቀም ይችላሉ ማለት ነው። ስለዚህ ያንን space እኛ ከሶስተኛ መኝታ ቤት ውጭ አድርገነው ነው አዎ፣ ለሚፈልጉት purpose እነሱ እንዲጠቀሙት አድርገን ያዘጋጀነው ነው ማለት ነው።
ለፈለጉት አገልግሎት መጠቀም ይችላሉ። እሺ፣ አሁን እነዚህ ቤቶች በካሬ ክፍያቸው ምን ያህል ነው? እንዲሁም ደግሞ አከፋፈሉስ እንዴት ነው?
እሺ፣ እንግዲህ ሁለት አይነት የአከፋፈል system ይኖረናል ማለት ነው። አንደኛው 50-50 የባንክ option ነው። አንደኛው ደግሞ 60-40 የምንለው የአከፋፈል system ነው ማለት ነው። 50-50 የባንክ option ኑን ስንል 50% ኡን direct ለድርጅቱ ይከፍላሉ፣ 50% ኡን ከባንክ አያይዘው ለረጅም ዓመት የሚከፍሉት system ነው ማለት ነው። ይሄኛው እኛ የራሳችን ባንክ ስላለ ከባንክ ጋር እናገናኛቸዋለን ማለት ነው። ሁለተኛው አማራጭ ደግሞ 60-40 የምንለው 60ውን አሁን ሙሉ ይከፍሉንና ከዛ ቀሪውን 40% ደግሞ አንድ ዓመት ጊዜ ውስጥ እንሰጣቸዋለን። በዚህ አንድ ዓመት ጊዜ ውስጥ መልሶ ለድርጅቱ ያለምንም interest rate እየኖሩበት መክፈል የሚችሉበት 40% እየኖሩ የሚከፍሉበት አማራጭ ይኖራል ማለት ነው።
40% ማለት ነው። በካሬ አሁን ምን ያህል ነው አንዱ ካሬ?
እንግዲህ አሁን ለዚህ ጋር በካሬ እየሸጥን የምንገኘው በ full finished ከሆነ 100,000 ብር ነው እየሸጥን የምንገኘው አሁን ላይ። Full furnished ከሆነ እንደሚመርጡት እቃ ላይ depend ስለሚሆን የዋጋው vary ይኖረዋል ማለት ነው። እኛ ዋጋ ቤቶቹን የሚመርጡትን የሚፈልጉትን እቃ እናስመረጣቸዋለን። ምክንያቱም እንግዲህ እዚህ ጋር የምታያቸው እቃዎች ጠቅላላ imported ነው፣ ከውጭ የገቡ እቃዎች ስለሆኑ በዚህ imported እቃዎች ስለሆነ የምንሰራው ለ furnished እገዛለሁ ለሚል ደንበኛ ደግሞ እቃዎቹን መርጦ ዋጋ እናወጣለታለን። ግን እኛ access ኡን እናዘጋጃለን። አሁን ላይ በ full finished እየሸጥን የሚገኘው በካሬ 100,000 ብር ነው ማለት ነው።
እሺ፣ አሁን እነዚህን ቤቶችን መግዛት የሚፈልግ ሰው discount ስ ማግኘት ይችላል ወይ? ምናልባት discount ካለው የ discount ኡ ተጠቃሚ እንዲሆኑ እስኪ ንገረኝ።
ሁለት አይነት የ discount package ይኖረናል ማለት ነው። ከ75% እና ከዛ በላይ ለሚከፍሉ ደንበኞች ነው የ discount 75% ለሚከፍል እና 100% ለሚከፍል ከ5% እስከ 10% የ discount package ይኖረናል ማለት ነው። ከ95 ሺህ እስከ 90 ሺህ ይወርድላቸዋል ማለት ነው።
አሀ፣ የቅድመ ክፍያው ማለት ነው፣ የ100,000 ብሩ ማለት ነው።
ይሄ በካሬ ያለው ዋጋ ማለት ነው።
በጣም ጥሩ። እሺ፣ እንግዲህ ብዙ ሰው ሪል ስቴት መግዛት ሲያስብ ታማኝነቱስ እንዴት ነው የሚል ጥያቄ ይነሳበታልና ታማኝነታችሁስ እንዴት ነው?
እንግዲህ ቫሙስን ለየት የሚያደርገው ምንድን ነው? ገንብቶ ለሽያጭ ማውጣቱ፣ በራሱ ገንዘብ ገንብቶ ለደንበኞች ግዙ እያለ ነው። እንደ ሌሎች ሪል ስቴቶች ወይ እንደ ሌሎች እንደምናየው እንደ ማስታወቂያ አይደለም፣ በ show አይደለም እየሰራ ያለ፣ የተሰራ ያለ ነገር ኑ እዩና ዳሳችሁ ቤታችሁን ተረከቡ ነው። አንደኛ አሁን የተናጠል ካርታ አለው ቤቱ ራሱን የቻለ ማለት ነው። ለዛ ነው የተናጠል ካርታ ስላለው easily access ማድረግ የሚቻለው ማለት ነው። ስለዚህ እኛ ገንብተን ነው እየሸጥን የምንገኘው። ስለዚህ የተአማኒነት ነገር አያሳስብም። ምክንያቱም አንቺ አሁን ያየሽውን ቤት ነው የምታገኘው ማለት ነው። Already ገና ሊገነባ ነው፣ ይህን ያህል ጊዜ ሊጠብቅ ነው የሚለው ነገር የለም። ስለዚህ የራሱ የተናጠል ካርታ ተዘጋጅቶለታል ማለት ነው። Already ገንብተን ጨርሰን ነው ኑ ግቡ እያልን ስለሆነ የተአማኒነት ነገር ሊያሳስበን አይገባም። ምክንያቱም ገንብተን ነው፣ በራሳችን resource ገንብተን ነው እንትን እያልን የምንገኘው።
እሺ፣ ከሀገር ውጭ ላሉ ደንበኞቻችንስ እንዴት ነው እነዚህን ቤቶች ማግኘት የሚችሉ?
እንግዲህ ከሀገር ውጭ ያሉ ደንበኞቻችን በሁለት አይነት መንገድ ማግኘት ይችላሉ ማለት፣ አንደኛ እዚህ ተወካይ ካላቸው በተወካያቸው አማካኝነት መጥቶ ቤቱን invite አድርጎላቸው እዚህ ውክልና ካለው እዚህ ፈርሞ ቤቱን access ማድረግ ይችላል። ሁለተኛው ደግሞ አይ ተወካዩ ቤቱን ብቻ ነው እንዲያይልን የምንፈልገው፣ ከዛ አጠቃላይ ያሉትን ነገር እኛ እዛ ሁነን ነው መፈጸም የምንችለው ካሉ ደግሞ በ DHL account ደግሞ እኛ agreement አዘጋጅተን ቤቱን አስመረጠናቸው እነሱ ገንዘቡን ከዛ ያስገባሉ፣ እኛ እንልክላቸውና እዛው ፈርመው እዛው ባሉበት ነው የቤት ባለቤት መሆን ይችላሉ ማለት ነው። ስለዚህ ሀገር ውስጥም በተወካይ ይችላሉ፣ እዛው ባሉበት ሆነውም ደግሞ የቤት ባለቤት መሆን ይችላሉ ማለት ነው።
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ደግሞ ቀረ የምትለው ነገር ካለ ተመልካች ነገር።
እሺ፣ እንግዲህ አሁን ምንድነው እኛ already አሁን ቤቶቹን በማስረከብ ላይ ስለሆነ የምንገኝ የቀሩን ጥቂት ቤቶች ናቸው። እነኚህ የቀሩንን ጥቂት ቤቶች ደግሞ ደንበኞቻችን ከታች ባለው ስልክ ቁጥሮቻችን ወይም በቴሌግራም፣ በዋትሳፕ social media ዎቻችን ተጠቅመው የቤት ባለቤት መሆን ይችላሉ። እንዲሁም ደግሞ አሁን ካለው ከዘመናዊ ከስጋትም ደግሞ ራሳቸው ማዳን ይችላሉ። ምክንያቱም ያለቀ የተገነባ ገዝተው ከፈለጉ የሚያከራዩት ከፈለጉ ደግሞ ሊኖሩበት የሚችል ሙሉ የተሟላ access ያለው ቤት ስለሆነ አሁን ካለው የስጋት ደግሞ ራሳቸውን አሁን እንደ ሀገር የወጡ አዳዲስ ፕሮጀክቶች እንትኖች አሉ፣ ህጎች አሉ። እነኛ ህጎች ደግሞ አሁን እነሱን የእኛን site affect አያደርገው፣ ምክንያቱም ገንብተን ጨርሰን ያዘጋጀነው site ስለሆነ ማለት ነው። አሁን ላይ ያልተገነባ ቤት መግዛት በጣም risk ነው። ምክንያቱም የ material cost ኦች በጣም አስቸጋሪ ደረጃ ላይ ነው ያሉት። Inflation rate ኦች በጣም አስቸጋሪዎች ናቸው ማለት ነው። አሁን ሰዎች እኔ በጣም አትኩሬ ላስገነዝበው የሚገባኝ ነገር ቢኖር ምንድን ነው፣ ያልተገነባ ቤት አትግዙ ነው። እኛ ሀገር ላይ አሁን ባሉት ነገሮች የብረት cost አይታወቅም፣ የነዳጅ cost አይታወቅም፣ የሲሚንቶ አጠቃላይ ያሉት ሀገር ውስጥ ያሉት የሚገነባበት material ምን አይነት ነገሮች እንደሚያመጡ አይታወቅም ማለት ነው። አንዳንዴ ያልተገነባ ነገር ደግሞ ስንገዛ inflation rate ኦቹ እየጨመሩ በመጣ ደግሞ installation cost እንጠየቃለን። እነኛን installation cost ኦች ደግሞ ምን ሊያስከትሉብን እንደሚችለው በጣም attention ሰጥተን ልናስብበት ይገባል ማለት ነው። ስለዚህ የተገነባ ያለቀ ላይ invest ቢያደርጉ easily እነሱም ተጠቃሚ ይሆናላቸው፣ ገንዘባቸውም ደግሞ value እንዳለው understand ማድረግ ይችላሉ ማለት ነው። ይሄን ነው ማስተላለፍ።
እንግዲህ ተመልካቾቻችን በዛሬው ቪዲዮአችን ቫሞስ ሪል ስቴት ተገኝተን ሙሉ ለሙሉ ያለቀለት ቤትና 50% ደግሞ የባንክ ብድር የተመቻቸለት ቤት አይተናል። እንግዲህ እየመጣችሁ እናንተም የቤት ባለቤት ሁኑ እንላለን። የዛሬው ቪዲዮአችን ይህንን ይመስላል። ሌላ ቀን በሌላ review እስከምንገናኝ ድረስ መልካም ቆይታ።